ከናዝሬት እንዴት መልካም ነገር ሊወጣ ይችላል? ስለ ፊልጶስ ምንም ሳይል ስለ ናትናኤል ተንኮል የሌለበት የእስራኤል ሰው፣ ፊልጶስን እንደጠራሁት እኮ ናልኝ ማለቴ ነበር። የእኔ ናልኝ አልገባም። አሁንም ተንኮል የሌለበት የእስራኤል ሰው እነሆ ሲለው ሌላ ጥያቄ ቀጠለ። በዚህ ጊዜ ናትናኤል በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ ብሎ ሰገደለት። በሚገባኝ መንገድም ይሁን በማይገባኝ መንገድ በቃ ነክቶኛል፣ በቃ ጎብኝቶኛል፣ ታሪኬን የቀየረው እሱ ነው፣ ያየኝ እሱ ነው፣ እየተሟገትኩት እንኳ የራራልኝ ወደ እኔ የመጣ እሱ ነው ብሎ ሰገደ። የባዘነውን ፈላጊ አምላክ የምሕረት አምባ ለወደቁት የምታነባ። ቴራ ባራ ዳጋ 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 ዳጋ። ከዚህ የሚበልጥ ነገር ታያለህ በሚል ርዕስ እግዚአብሔርን ቃል እናገራለሁ። እስቲ ከዚህ የሚበልጥ ነገር አያለው። የዮሐንስ ወንጌል ምዕራፍ 1 ቁጥር 51። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። ፊልጶስ ምንም ሳይጠይቅ፣ ምንም ሳይከራከር፣ ምንም ሳይመራመር ጌታ ኢየሱስ ክርስቶስን ተከተለው። ፊልጶስ ጌታ ኢየሱስ ክርስቶስን ሲከተለው ሌላ ደግሞ አለ። ከዛው ከገሊላ ቃና በምትባል ከተማ ይኖር የነበረ ናትናኤል የሚባል የእስራኤል ሰው በፊልጶስ በኩል ጥሪ ደረሰው። ናትናኤል ፊልጶስ አገኘውና ናትናኤልን የናዝሬቱን ኢየሱስን አግኝተነዋል፣ ተከተለኝ ብሎ እድል ሰጠኝ፣ እንድከተለው ፈቀደልኝ፣ ስላገኘሁት ደስ አለኝ ብሎ ሲነግረው ናትናኤል እንደ ፊልጶስ ዝም ብሎ አልተከተለም። ሳይጠይቅ አልተከተለም። ጥያቄ ጠየቀ። ከናዝሬት መልካም ነገር ሊወጣ ይችላል ወይ? ይሄን ማመን ይከብደኛል። ናዝሬት በጣም ትንሽ የተናቀች ከተማ፣ እንደዚህ የከበረ ነገር ሊወጣባት አይችልም። የምትለውን ነገር አልቀበልም ብሎ ለፊልጶስ መለሰለት። ፊልጶስ በጣም ተበሳጨ። ምክንያቱም ፊልጶስ ያለምንም ጥያቄ ተከትሏል። ፊልጶስ የተከተለውን ጌታ ጥያቄ የሚያበዛ ይሄ ማን ነው? እኔ ተከትዬ የለ እንዴ? እኔ መች ጠየቅኩ? ተበሳጨ ፊልጶስ። ለናትናኤል አንድ ግብዣ አቀረበለት። መጥተህ ናቲ። ሁለቱን ሰዎች በሰውኛ ስናያቸው ፊልጶስን አቤት ምን አይነት የተባረከ ሰው ነው፣ እንዴት ቅን ነው፣ ልቡ የተከፈተ ነው ልንል እንችላለን። ናትናኤልን ደግሞ ይሄ ጠማማ፣ ይሄ ልበ ደንዳና፣ ዝግ እኮ ነው ልቡ ልንል እንችላለን። ፊልጶስ መጥተህ አለው፣ መጥተህ እሺ አያለሁ ብሎ መጣ። አያለሁ ብሎ ሲመጣም ከነ ጥያቄው ነው የመጣው። ከናዝሬት እንዴት መልካም ነገር ሊወጣ ይችላል? አያለሁ።
ፊልጶስና ናትናኤል ወደ ኢየሱስ ክርስቶስ እየመጡ እያሉ ኢየሱስ ክርስቶስ ናትናኤልን ከሩቅ አይቶ ይላል፣ በእውነት ተንኮል የሌለበት የእስራኤል ሰው እነሆ አለ። ምንም ሳይጠይቅ እሺ ብሎ የተከተለውን ፊልጶስን ምንም ሳይል ከናዝሬት እንዴት መልካም ነገር ሊወጣ ይችላል ብሎ የተከራከረውን ናትናኤልን ተንኮል የለበትም አለ ጌታ ኢየሱስ። ይሄ ልክ ይመስላል? አሁን ሰው እንደሚያይ እኮ እግዚአብሔር አያይም። እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ እረ ማን አለ? እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ እረ ማን አለ? ከብዙ ትግል መካከል ጌታ ያወጣው፣ ጌታ የነካው ሰው አለ። ጌታ የማረከው፣ ጌታ ያሸነፈው ሰው አለ እዚህ። የናትናኤልን ልብ ያየ ጌታ ስለ ፊልጶስ ምንም ሳይል ስለ ናትናኤል ተንኮል የሌለበት የእስራኤል ሰው፣ ገር የሆነ፣ ልበ ንጹሕ የሆነ የእስራኤል ሰው፣ ናትናኤል በዚህ ጊዜ ልቡ በጣም ተነካ። አሁንም ተንኮል የሌለበት የእስራኤል ሰው እነሆ ሲለው ሌላ ጥያቄ ቀጠለ። ፊልጶስ እኮ ምንም ጥያቄ የለውም እስካሁን። ናትናኤል ጌታን ራሱ ሌላ ጥያቄ ጠየቀው። የት ታውቀኛለህ? የት ታውቀኛለህ? ለሰው አይገባም የናትናኤል አቋም፣ ለሰው አይገባም የናትናኤል አመለካከት። ወዳጆች፣ ጌታ ከልባችን ጋር ነው የሚጓዘው። ልባችንን ነው የሚያገኘው ጌታ። እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ ማን አለ? እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ፣ አቤት ትሕትና፣ አይ ቅንነት፣ ሰው ያስተማረ ኖሮ በሕይወት የሚሸጠውን እግር ያጠበ ሩሩ ነው ጌታ ፍቅር ያነገበ። ይህንን ጌታ የምትወዱት እስቲ ከኔ ጋር ኢየሱስን እንዲህ በሉት። ይህንን ኢየሱስ የምትወዱት እስቲ ከኔ ጋር ኢየሱስን እንዲህ በሉት። እጅህን አንሳና እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ ማን አለ? እንዳንተ ያለ፣ እንዳንተ ያለ፣ አንተ እኮ የልብ ነህ፣ አንተ እኮ የልብ ነህ፣ አንተ እኮ የልብ ነህ፣ አይቼሃለሁ፣ ገብቶኝ አመልክሃለሁ። አንተ እኮ የልብ ነህ፣ አንተ እኮ የልብ ነህ፣ ጌትዬ የልብ ነህ፣ አውቄሃለሁ፣ ገብቶኝ አመልክሃለሁ። ቴራ ባራ ጋራ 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 ዜባራ ጋባራ ጋራ ባጋራ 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 ባጋራ። የባዘነውን ፈላጊ አምላክ፣ የምሕረት አምባ፣ ለወደቁት የምታነባ።
ቴራ ባራዳ ጋዳ ጋራ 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 ጋራ። የልብህን ክፋት አውቃለሁ አላለም ጌታ። አንተ ተከራካሪ ነህ አላለም ጌታ። አንተ አትፈልገኝም አላለም ጌታ። ተንኮል የሌለበት አሸነፈው እኮ ጌታ ናትናኤልን። የት ታገኛለህ ሲለው መለሰለት፣ አንተ ፊልጶስ ሳይጠራ በፊት ከበለስ በታች ሳለ እኮ አየሁ። አይቼህ የኔ አስተያየት አልገባህም። አንተ ፊልጶስን እንደጠራሁት እኮ ናልኝ ማለቴ ነበር። የኔ ናልኝ አልገባም። ጠርቼ ነበር፣ እድል ሰጥቼ ነበር፣ አልገባም። ስዞርህ ነበር፣ አልገባህም። በቅኔ ስናገርህ ነበር፣ አልገባህም። ስፈልግህ ነበር፣ ስከተልህ ነበር፣ አልገባህም። እንጂ ከበለስ በታች ነበርክ እኮ። አይቼህ ምልክት ሰጥቼህ አለፍኩ፣ አልተከተልከኝም። በዚህ ጊዜ ናትናኤል በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ ብሎ ሰገደለት። እኔን ማግኘት ከቻልክ እውነትም አንተ ፍቅር ነህ አለው። የእኔን የውስጤን ማወቅ ከቻልክ፣ ማንም ባላየኝ ዘመን እኔን ማየት ከቻልክ በእውነት አንተ ንጉሥ ነህ፣ አንተ ጌታ ነህ። ታሪኬ የጀመረ፣ ታሪኬ የጀመረ፣ ታሪኬ የጀመረው በመስቀሉ ስር ነው። ታሪኬ የጀመረው፣ ታሪክ የጀመረው፣ ታሪክ የጀመረው ለካስ አይኖችህ ከኔ ጋር እየተንከራተቱ ነበር። እረኛዬ፣ ማረፊያዬ፣ ቃልን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለሁ፣ ልቤ አንተን ወዶሃል። ቴራ ባራካ ታንተራዲ ገዳቦራን ተላቦራ። አዎ አዝነን እናውቃለን። ተስፋ ቆርጠን እናውቃለን። ማንም አያየኝም ብለን እናውቃለን። እግዚአብሔር የተወን መስሎን እናውቃለን። ለካስ የእግዚአብሔር ዓይኖች በእኛ ላይ ናቸው። ስንደክም ስንበረታ ለካስ ጌታ ተከትሎናል። ለካስ ፊልጶስ ያላየውን ነገር ጌታ አይቶታል። ለካስ የጸለየልን አገልጋይ ያላየውን ነገር ጌታ አይቶታል። አንተ ለካ፣ አንተ ለካ ያለኸው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለኸው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለኸው ሚስጥሬ ጋር፣ ቡራዳ ካንታላራ ቦሮ ሲካንተንደራ ደደቡር ባንቴል ለቡራ ይረባራጋላ ቦራንተኒ ማና ቦረጋ ቦረጋ ለረባገራ ዜባረካ ቦራጋ ባራ። ጌታ ሙግቱን የተሟገተለት ሰው አለ እዚህ ጉባኤ መካከል? ማንም ሊረዳው በማይችል ሁኔታ ጌታ የረዳው ሰው አለ ወይ? የእግዚአብሔር ዓይን ያልተለየው ሰው አለ ወይ? እየታገልነውም እየተሟገትነውም እምቢ እያልነውም የሚወደን የሚፈልገን ጌታ፣ አላገለግልም እያልነውም እፈልግሃለሁ፣ ታገለግለኛለህ፣ ዘመን የኔ ነው እያለ የወደደን ጌታ፣ ተስፋ ቆርጠን ሰብስበኝ እያልነው no, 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 no፣ በአንተ ሕይወት ልዩ አጀንዳ አለኝ ብሎ የያዘን ጌታ። ካቻምና አምና ካምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ፣ ስንቱን ጨለማ አሸጋገርከን፣ ከምንገምተው በላይ ሆንክልን። እግዚአብሔር ሆይ እንዴት ድንቅ ነህ! ነፍሳችን ረካች በጉብኝት፣ ጥያቄያችንም ተመለሰልን። ስምህ ይባረክ። ስደክም ጉልበቴ፣ ስበረታ ክብሬ፣ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። በማለዳ ምስጋና በቀትርም ዝማሬ ነገሮች ያለወጡ አንተ ነህ እስከ ዛሬ። አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። ባሪ ባጋላ ቦራ ጋዳንዳሲ ኤላ ባራ ጋዳና ማሳንተ ራጋዳ ባራ ጋዳ ባጋራ በጎሮ ዶጎሮ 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 ዶጎሮ። የደረሰልን ጌታ የተባረከ ይሁን። በአድራሻችን የመጣ ጌታ የተባረከ ይሁን። ስንደክም ያልተወን ጌታ የተባረከ ይሁን። በቃኝ ስንለው አይሆንም ትቀጥላለህ ያለ ጌታ የተባረከ ይሁን። አብልቶት አጠጥቶት መልሶ ሲተኛ ኤልያስ እንደገና እድል የሰጠው ጌታ ነው። ካበላው ካጠጣው ሌላ ምን ትፈልጋለህ? የራስ ጉዳይ ብሎ ጥሎት ያልሄደ ጌታ፣ እንደገና እድል የሰጠ ጌታ፣ ፈልግሃለሁ ያለው ጌታ፣ በሱ ቆሜያለሁ የሚል ሰው ለጌታ ክብር ያምጣ ባካችሁን። እሱ ነው እድል የሰጠኝ የሚል። ስላልወደቅኩኝ አይደለም፣ እሱ አንስቶኝ ነው። ስላልደከምኩኝ አይደለም፣ እሱ አበርትቶኝ ነው። ስላልበደልኩኝ አይደለም፣ ምሕረት አድርጎልኝ ነው የሚል ሰው ሃሌሉያ! ናትናኤል ሰገደ፣ ዝቅ አለ በጌታ ፊት። እነኛን ዓመታት ባንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ።
ጠላቴ ሲዋረድ ባይኔ አይቻለሁ፣ የሰላምን ኑሮ ባንተ ጀምሬያለሁ። ከሳሼ ሲዋረድ ባይኔ አይቻለሁ፣ የሰላምን ኑሮ ባንተ ጀምሬያለሁ። ውርደቴን በክብር፣ ሐዘኔን በደስታ፣ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ክበር የኔ አለኝታ። ውርደቴን በክብር።
ቁም የእግዚአብሔርንም ታምራት አስብ ተብሎ እንደተጻፈ፣ ወዳጄ ከየት እንዳነሳህ አስብ። እንዴት እንዳሳለፈ አስብ። በምን ሁኔታ ውስጥ እንዳጸናህ አስብ። ከየትኛው አውሬ እንዳዳነሽ አስቢ ዛሬ።
ለማመን ሩቅ የነበርን ሰዎች፣ ለመታዘዝ ሩቅ የነበርን ሰዎች፣ ተረጋግቶ ለመቀመጥ ማንችል ሰዎች እንዴት አለፍነው ያንን ዘመን? እንዴት ተሻግረን ዛሬ ላይ ደረስን? እነኛን ዓመታት ባንተ ተሻግሬ አልሞትኩም፣ በሕይወት አለሁ እስከ ዛሬ። እውነታችንን ነው ጌታ ሆይ፣ ጠላቴ ሲዋረድ ባይኔ አይ
ዶባራፓጋናሞሶን ቶሮኮቦ ዶጎሮ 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 ዶጎሮስ።
አያችሁ፣ ዝም ብሎ ማመስገን ጀመረ ናትናኤል። ዝም ብሎ ማመስገን ጀመረ። የነገረው እኮ ስለ ትላንትናው ነው። ነገ እንዲህ ይሆናል አላለውም። ስለ ትላንትናው። ትላንትና ጥሩም ቢሆን መጥፎም ቢሆን አልፏል ብሎ እኮ የሚዘጋ ሰነፍ ሰው ነው። ለጌታ መስዋዕት የማያቀርብ ሰው እኮ ሰነፍ ሰው ነው። ሰበረኝም ጠገነኝም አስደሰተኝም አሳዘነኝም በቃ አልፏል የሚል ለጌታ ክብር ሳይሰጥ የሚያልፍ ሰው እኮ በጣም ሰነፍ ሰው ነው። በሉልኝ እስቲ፣ ሰነፍ አትሁን በሉት። አናማራባ የተደረገልህን አትርሳ በሉት ባካችሁ። እናንተ የመስዋዕት የምናቀርብበት ምሽት ነው ዛሬ። ሃሌሉያ። እናንተዬ ስግደት ስግደት አለው። ከናዝሬትም ይሁን ከየት ፊልጶስ ሳይጠራኝ በቃ አይቶኛል ብሎ ሰገደ። በሚገባኝ መንገድም ይሁን በማይገባኝ መንገድ በቃ ነክቶኛል፣ በቃ ጎብኝቶኛል። ታሪኬን የቀየረው እሱ ነው፣ ያየኝ እሱ ነው፣ እየተሟገትኩት እንኳ የራራልኝ ወደ እኔ የመጣ እሱ ነው ብሎ ሰገደ። ጌታ ኢየሱስ እንደዚህ ያለው፣ በዚህች በጥቂቷ አመንክ አይደል? በጥቂቷ ተደንቀህ ሰገድክ አይደል? እውነት እልሃለሁ ከዚህ የሚበልጥ ነገር ታያለህ።
ከዚህ በኋላ የምታየው የሚበልጥ ነገር እንጂ ያነሰ ነገር አይደለም። በጓዳህ ውስጥ የሚበልጥ ነገር ይሆናል። በአገልግሎት ላይ የሚበልጥ ነገር ይሆናል። በዚህ ቤት ላይ የሚበልጥ ነገር ይሆናል። ሃሌሉያ!
የሚበልጥ ነገር ይሆናል ሳይሆን ታያለህ ነው ያለው። በጓሮ አይደለም የሚሆነው፣ በፊት ለፊትህ የሚበልጥ ነገር ይሆናል።
ዓይንህ እያየ ባንተ ህይወት የምትዳስሰው የምታጣጥመው የሚበልጥ ነገር ይሆናል። ከዚህ የሚበልጥ ነው ያለው። አሁን እጅ ላይ ካለው፣ አሁን ከዳሰስከው፣ አሁን እርግጠኛ ከሆንክበት የሚበልጥ ነገር ይሆናል።
ጉልበቴ ሆይ እወድሃለሁ፣ እወድሃለሁ።
ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ። ኢሳካን ተረካዳጋዳጋዳጋዳጋዳጋዳስ ቶባራክ ዲማ ዳጋ ቦራ ጋባራ ባራ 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 ዤባራ ባጋና ሞንዳ ባራጋ ሞንዶስቶ ኢላባራ ዲባኒ ገሰንተራ ዳቦረባ። ታያለህ፣ ታያለህ፣ ታያለህ። የሚበልጠውን ታየዋለህ። የሚበልጠው ነገር የሚሆነው ባንተው ዘመን ነው። ታየዋለህ። አንተ ሳትወሰድ የሚበልጠው ነገር ይሆናል። ካለህበት ስፍራ በክብር እንጂ በውርደት አትወጣም። ለሆነች እህቴ ይሄ እኮ መልእክት ነው። ስፍራ የምትቀይሪው በክብር እንጂ በውርደት አይሆንም። በገሊላ ነው ይሄን ያደረገው። በገሊላ ይሄን ተናግሮ ወዲያው ምዕራፍ 2 ላይ ታምራቱ ጀመረ። ሰርግ ላይ የታምራቱ መጀመሪያ የሚበልጠው ነገር ጀመረ። የሚበልጠው ነገር እንደው church፣ አደባባይ፣ መድረክ ምናምን ላይ አይደለም የጀመረው። ሰርግ ላይ፣ ጓዳ፣ በግልህ ጉዳይ ላይ የሚበልጥ ነገር ይሆናል። የግልህን ችቦ ይዘህ ነው እዚህ የምትመጣው። የግልህን በረከት ነው ይዘህ እዚህ የምትመጣው። ችቦ ይዘን መጥተን እዚህ አንድ ላይ እናቀጣጥላለን። የምስጋና ነዶ ይዛችሁ ትመጣላችሁ። ሃሌሉያ! በጌታ በኢየሱስ ስም ይሄን ክብር ወደ ቤታችሁ ይዛችሁ ትሄዳላችሁ። ልጆቻችሁ ላይ ይዛችሁ ትሄዳላችሁ። የተለያየ ያላለቀ ጉዳያችሁ ላይ ይዛችሁ ትሄዳላችሁ። የሚበልጥ ነገር ከዛሬ ማታ ጀምሮ ይሆናል።
ብቻ ስግደት አይጥፋ፣ አምልኮ አይጥፋ፣ መስዋዕት አይጥፋ። በመሰዊያችን ላይ ሁሌ እንገኝ። በጌታ ፊት ሁልጊዜ እንመላለስ። እግዚአብሔር ለአብርሃም ብሎታል፣ እኔ ኤልሻዳይ ነኝ፣ በሱ በኩል ጥያቄ የለም፣ አንተ ግን በፊቴ ተመላለስ።
የሚበልጥ ነገር ታያላችሁ። ይሄን ብዬ ልጠቅልል። አንዳንድ ጊዜ ነገር አልገባ ብሎን ስንጠይቅ ሰው ላይገባው ይችላል። አሁን እኛ አገልጋዮች መልእክት ስንናገር ሰው በደንብ አሜን ካላለን ራሱ ደስ አይለንም። ታዲያ ካልገባው ምን ያደርገን? ሁሉ እኮ ሲገባው ቅድም ሰው እንዳለ በሰለስቱም አሜን ካለ ጥሩ ነው። እና በደንብ አሜን ያላለን ልቡ ዝግ ይመስለናል። እኛ ስጋዊ ይመስለናል። አሁን እኔ የሆነ መልእክት እየተናገርኩ የት ታውቀኛለህ ቢለኝ አንድ ሰው ምንም ብሎ ይመስላችኋል? እንተዋወቃለን ወይ የሚል ፕሮግራም አይደል ይሄ? የሚል ፕሮግራም የለም። አታዩምና ነው። ሰው የፈለገውን ይበል። ጌታ የሚጓዘው ከልባችን ጋር እንደሆነ አንርሳ። ጌታ ይገኝልናል፣ ይመልስልናል። የጌታ ጥገኞች ነን፣ የሰው ጥገኞች አይደለንም። ይሄ መልእክት ለሁሉም ነው። የሚበልጥ ነገር። ይሄ መልእክት የማይመለከተው ሰው እዚህ ጉባኤ መካከል የለም። የሚበልጥ ነገር ታያላችሁ። የዚህ ቤተክርስቲያን አገልጋዮች የሚበልጥ ነገር ታያላችሁ።
የትኛውም ክርክር ላይ ልትሆኑ ትችላላችሁ። የሚበልጥ ነገር ግን ታያላችሁ።